ኢትዮጵያ ከአይኤምኤፍ ብድር የማግኘት እቅዷ አጣብቂኝ ውስጥ መግባቱ ተገለጸ። መሰረተ ልማት እጥረት በጤና የመረጃ ስርዓት ውስጥ ማነቆ መሆኑን የጤና ሚኒስቴር ገለጸ። ሩሲያ የዩክሬንን ግዙፍ የኃይል ማመንጫ ጣቢያ አወደመች። ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተከታታዮች እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሀገሬ ዜናችን ተጀምሯል። ሀገሬ ዜናን እየመራው ሳምሶን ገድሉ አብሬያችሁ ቆይታ አድርጋለሁ። ቀዳሚ ወደ ምናደርገው ጉዳያችን ስንሻገር የመሰረተ ልማት እጥረትና የግንዛቤ ማነስ በኢትዮጵያ የጤና መረጃ ስርዓት ላይ ማነቆ መሆናቸውን የጤና ሚኒስቴር ገለጸ። በሌላ በኩል ሚኒስቴሩም ባለፉት 8 ዓመታት ውስጥ ከ3600 በላይ የጤና ተቋማትን በኔትወርክ ማስተሳሰሩን ገልጿል። በላይሁን ፍስሐ ተጨማሪ አለው።
በኢትዮጵያ ከጤና መረጃ ስርዓት ጋር በተያያዘ በርካታ ችግሮች ይነሳሉ። በተለይም የዲጂታል ዘርፉን ለጤና መረጃ ስርዓት ከመጠቀም አንጻር የመሰረተ ልማት እጥረት፣ ከዘርፉ ጋር በተያያዘ የግንዛቤ ማነስና የመሳሰሉት ማነቆዎች ሆነው ቆይተዋል። እነዚህን ችግሮች ለመቅረፍ የጤና ሚኒስቴር እየተጠቀመበት በሚገኘው DHIS2 የተሰኘ ስርዓት ላይ ትኩረት ያደረገ የውይይት መድረክ ተከፍቷል። ይህ ስርዓት በጤናው ዘርፍ ላይ መተግበር በጀመረባቸው ያለፉት 8 ዓመታት ውስጥ 1 ቢሊዮን ያህል መረጃዎች መሰብሰብ መቻሉን በውይይት መድረኩ ላይ ተገልጿል። ከዚህ በፊት በተዘረጋው ስርዓት አማካኝነት የመንግስት ጤና ተቋማት የሰሩትን ስራ በየወሩ ሪፖርት ያደርጉ የነበረ ቢሆንም፣ ጦርነት ውስጥ የነበሩ አካባቢዎች ይህን ለማድረግ ሳይችሉ መቅረታቸውን በጤና ሚኒስቴር የዲጂታል ጤና መሪ ስራ አስፈጻሚ አቶ ገመቺስ መልካሙ ተናግረዋል።
ከዚህ በፊት እንደ ሀገር አብዛኛው ማለት በሚቻል ደረጃ የመንግስት ጤና ተቋማት የ DHIS2 system ተጀምሮ ነበረ። የ District Health Information System እያንዳንዱ ተቋም በየወሩ የሰሩትን ስራ collect ይደረግና በዚህ system ሪፖርት የማድረግ ሶፍትዌር የመጠቀም ባህል ነበረ። በመሆኑ እንግዲህ መሀል ላይ ለተወሰነ ጊዜያት እንግዲህ በጦርነት የተጎዱ area ዎች ይሄንን system መጠቀም አቋርጦ ነበረ። So አሁን recently እየተሰራው ያለው የተቋማትን መልሶ መገንባት ሂደት ውስጥ የተወሰነ ድጋፍ እየተደረገላቸው ወደ ስራ እየተመለሱ ነው።
የመሰረተ ልማት ችግርና የግንዛቤ እጥረት ለዘርፉ ትልቅ ማነቆ መሆናቸውን የገለጹት አቶ ገመቺስ ባለፉት 8 ዓመታት ውስጥ ከ3600 በላይ የጤና ተቋማትን በኔትወርክ ማስተሳሰር መቻሉን ገልጸዋል።
እንደሚታወቀው በጣም ብዙ ጤና ተቋማት ስላሉ እንደ ሀገር ሰፊ ነው። እነዚህ data ዎችን ከየክፍሉ ሰብስቦ ወደ አንድ ማዕከል አምጥቶ data መጠቀም ላይ አንድና ትልቁ ነገር እንግዲህ ሰፊ infrastructure ነው የሚፈልገው። በጣም ብዙ ኮምፒውተሮች ይፈልጋል። የ network connection ኖች ይፈልጋሉ። ስለዚህ በተወሰነ ደረጃ የ infrastructure ላይ ያለው እንደ gap ነው። So በተረፈ እንግዲህ ያው ሰውም ገና digital literacy ው ላይ በደንብ መሰራት ስላለበት ይሄኛው እንደ ትልቅ እንደ ተወሰነ እንደ challenge ነው የሚታየው። ወደ 3600 የሚሆኑ ጤና ጣቢያዎች፣ ወደ 400 የሚሆኑ የመንግስት ሆስፒታሎች ይሄንን system መጠቀም ችለው ነበረ ማለት ነው።
ዘርፉን በማገዝ ረገድ ከጤና ሚኒስቴር ጋር በትብብር እየሰራ የሚገኘው ሀብቴክ የተሰኘው ስርዓት አቅራቢ ተቋም ጄኔራል ማኔጀር አቶ አዳነ ለታ DHIS2 የመረጃ ስርዓት ከ2010 ጀምሮ መተግበር እንደጀመረና ከጤና ጣቢያዎች ጀምሮ መረጃዎችን ወደ ጤና ሚኒስቴር ማዕከል የሚያደርስ ስርዓት መሆኑን ገልጸዋል። ስርዓቱን ለመዘርጋት መሰረተ ልማት ወሳኝ መሆኑን የገለጹት አቶ አዳነ መሰረተ ልማት ላይ ትኩረት ተሰጥቶ የማይሰራ ከሆነ የዲጂታል 2025ን ለማሳካት እንደማይቻል ተናግረዋል።
System እንደ መኪና ነው። መኪና ለመንዳት መንገድ ያስፈልጋል። ስለዚህ system implement ለማድረግ infrastructure ያስፈልጋልና እንደ ሀገር በተለይ infrastructure ላይ በደንብ ትኩረት ሰጠን ማንሰራ ከሆነ ይሄ የምናስበውንም digitalization አናሳካም ብዬ አስባለሁ እና ትልቁ challenge infrastructure ነው። ከዛ ተጨማሪ እነዚህ system ኦች ከለሙ በኋላ እነሱን ለመተግበር ጠንካራ የሆነ የመንግስታዊ የ governance mechanism ያስፈልጋል። እነዚህ ሁለቱ በትክክል entangle የሚያደርጉ ከሆነ፣ ተስማምተው የሚሄዱ ከሆነ ሀገራዊ ለውጦችን ማምጣት እንችላለን ብዬ አስባለሁ።
በመረጃ ላይ የተመረኮዘ ውሳኔ ለተሻለ የጤና ስርዓት በሚል መሪ ቃል ዛሬ የተጀመረው የውይይት መድረክ ነገም ቀጥሎ እንደሚካሄድ ተገልጿል።
ሀገሬ ቴሌቪዥን ከሳልቃን ፊልም ፕሮዳክሽን ጋር በመተባበር ህሊና የተሰኘ ተከታታይ የቴሌቪዥን ድራማ ማስጀመሪያ ስነ ስርዓት አካሄደ። ፊልሙ ሀገሬ ቴሌቪዥን ይዞ የተነሳውን ዓላማ የሚጋራ በመሆኑ መመረጡም ተጠቁሟል። ተጨማሪ አለን።
በኢትዮጵያ ተከታታይ የቴሌቪዥን ድራማዎች ከማዝናናት ባለፈ በውስጣቸው ማህበራዊ ህጸጾችን አንስተው እንድንወያይባቸው፣ እንድንመክርባቸው በማድረግ ረገድ ያላቸው ሚና ቀላል የሚባል አይደለም። ዛሬ ላይ በሀሳብም ከፍ ያሉ፣ ጊዜውን በተሻለ መንገድ እንድንመለከት የሚያደርጉ የጥበብ ስራዎች ያስፈልጋሉ። ሀገሬ ቴሌቪዥንም ይዞ ከተነሳው የተሻለ ማህበረሰብን መገንባት ዓላማው ጋር የተሳሰረ ነው ያለውን ህሊና የተሰኘ ልብ አንጠልጣይ ተከታታይ የቴሌቪዥን ድራማ ለእይታ አቅርቧል። ህሊና ተከታታይ የቴሌቪዥን ድራማ ጥሪ የተደረገላቸው እንግዶችና የድራማው ተዋንያን በተገኙበት ሚያዝያ 23 ቀን 2016 ዓ.ም በኃይሌ ግራንድ ሆቴል በደማቅ ስነ ስርዓት ተመርቋል። በሳልቃን ፊልም ፕሮዳክሽን የተዘጋጀውና በሀገሬ ቴሌቪዥን ዘወትር እሁድ ከ12 ሰዓት ጀምሮ እንዲሁም በድጋሚ ማክሰኞ ከምሽቱ 3 ሰዓት ላይ ለተመልካቾች ይደርሳል። ተከታታይ የቴሌቪዥን ድራማዎችን መጀመር ሳይሆን መጨረስ ከባድ እንደሆነ በበርካቶች ዘንድ ተደጋግሞ የሚነሳ ቢሆንም ህሊና ድራማ የመጀመሪያው ምዕራፍ 16 ክፍል ሙሉ በሙሉ ተሰርቶ የተጠናቀቀ በመሆኑ የመቋረጥ ስጋት የሌለበት እንደሆነ በምርቃት ስነ ስርዓቱ ላይ ተነስቷል። በመድረኩ ንግግር ያደረጉት የሀገሬ ቴሌቪዥን የቦርድ ሰብሳቢ አቶ ሰማው ንጋቱም ህሊና ድራማ ሀገሬ ቴሌቪዥን ከያዘው ዓላማ ጋር የሚተሳሰር ጭብጥን ያነገበ በመሆኑ አብረን ለመስራት መርጠነዋል ብለዋል።
አዝናኝ፣ ማህበረሰብን የሚያነቁ፣ ለሀገር ለውጥ የሚያመጡ መርሃ ግብራትን ማቅረብ ብቻ ነው። እሱ ላይ አበክረን ነው የምንሰራው። እስካሁን እሱ ለመስራት ጥረት እያደረግን ያለ ነው። የዚህ አካል ይሆናል ብለን ገምግመን የህሊና ድራማን አዝናኝ፣ በጣም እጅግ አዝናኝ ነው። በተመሳሳይ ሁኔታ ማህበራዊ ጉዳይ ላይ ትኩረትን ያደረገ የቴሌቪዥን ድራማ ስለሆነ መርጠን ገምግመን ከእነሱ ጋር ልንሰራ ስለወሰን በጣም በጣም ነው ደስ የሚለን።
ተመልካቾችም ከድራማው ብዙ እንደሚማሩበትና የሚዝናኑበት እንደሆነ ያነሱት አቶ ሰማው ንጋቱም ተመልካቾች በጣቢያው ላይ እንከን ካያችሁ ገስጹን፣ በጣቢያችን በሚተላለፉ ፕሮግራሞች ላይ የሚነሱ ሀሳቦችን ተወያዩባቸው ሲሉም ጋብዘዋል።
ድራማው በጣም እንደምትወዱት፣ እንደምትማሩበት፣ ሕጸጽ ማውጣት እንደተጠበቀ ሆኖ ግን ደግሞ አስተማሪ ይዘቱ ላይ ብቻ ትኩረት በማድረግ ይህንን ቴሌቪዥን እስከ መጨረሻው ድረስ እንደምትከታተሉ ተስፋ አደርጋለሁ። እንድትከታተሉት፣ እንድትደግፉ ደግሞ ጥሪዬን አቀርባለሁ።
ሀገሬ ቴሌቪዥን በኢትዮጵያ የብሮድካስት ሕጎችን በጥብቅ የሚያከብርና የሚከተል፣ ማህበረሰብን የሚገነቡ ፕሮግራሞች ብቻ የሚተላለፉበት ነው ያሉት አቶ ሰማው ይህንን ሁሉም ሊያውቅልን ይገባል ብለዋል።
ሀገሬ ቴሌቪዥን እንደምታውቋቸው በብሮድካስት ባለስልጣኑ የወጡትን ሕግጋት ስርዓት በጥብቅ የሚከተል፣ ለሀገርና ለሀገር ብቻ የሚያገለግል የቴሌቪዥን ድርጅት ነው። ይህንን በጣም አስምሬ የምናገረው የቴሌቪዥን ጣቢያችን ለልጅ ልጅ ለትውልድ እንዲተላለፍ አስበን ያቋቋምነው እንደሆነ እዚህ የታደመው ሰው ብቻ ሳይሆን በአየር ላይ ፕሮግራማችንን የሚከታተለው ሰው እንዲያውቅልን ስለምፈልግ ነው።
የህሊና ድራማ የመጀመሪያ ክፍል ሚያዝያ 3 ቀን በቀጥታ ስርጭት የተላለፈ ቢሆንም በቀኑ መከታተል ላልቻሉ የፊታችን እሁድ ከ12 ሰዓት ጀምሮ ለተመልካቾች ለእይታ ይቀርባል። ድራማውን ከቴሌቪዥን በተጨማሪ በሀገሬ የዩቲዩብ ቻናል መከታተልም ይቻላል ተብሏል።
ሩሲያ የዩክሬንን ግዙፍ የኃይል ማመንጫ ጣቢያ አወደመች። በዚህ ምክንያት 200 ሺህ የዩክሬን ዜጎች ከኤሌክትሪክ ኃይል ውጪ መሆናቸው ተሰምቷል። ሙሉጌታ በላይ ዝርዝር አለው።
አውሮፓውያን ሩሲያ በዩክሬን የምታደርገው ወረራ ነው ሲሉ ፈርጀዋል። ምንም እንኳን ሩሲያ የግዛት አንድነቴን ለማስጠበቅ የማደርገው መስዋዕት ነው ብትልም፣ ዞሮ ዞሮ የተለያየ ስያሜ የተሰጠው ይህ ጦርነት የንጹሐንን ነፍስ እየቀጠፈ ከተማ እያወደመ ከ2 ዓመት በላይ ተሻግሯል። አሁንም ታዲያ ሩሲያ በሰነዘረችው ጥቃት 200 ሺህ ዩክሬናውያን ከኤሌክትሪክ ኃይል ምንጭ እንዲቆራረጡ ማድረጓ ተሰምቷል። ከዩክሬን ዋና ከተማ ውጭ ያለውን የኃይል ማሰራጫ ተቋም ሙሉ ለሙሉ ማውደሟ ተሰምቷል። ትራፒሊስካ የተሰኘ ይህ የኃይል ማመንጫ ለአምስት የዩክሬን ግዛቶች የኤሌክትሪክ ኃይል የሚሰጥ ነበር። ይህ ጥቃት የኃይል ምንጫቸውን ብቻ ሳይሆን ዩክሬን የተፈጥሮ ጋዝ የምታጠራቅምበትን ከምድር በታች የተገነባ መሰረተ ልማትንም ማውደሟ ተሰምቷል። ይህ የተፈጥሮ ጋዝ ማመንጫ በግል ባለሀብቶች የተቋቋመ መሆኑን ስካይ ኒውስ ዘግቧል። ይህ ሩሲያ ያደረሰችው ጥቃት ታዲያ 2 ዓመት በተሻገረው ጦርነት ውስጥ ከፍተኛው ነው ተብሎ ሊገለጽ የሚችል መሆኑን የዩክሬን ባለስልጣናት መናገራቸውን ሮይተርስ ዘግቧል። በቅርቡ በተካሄደው ምርጫ አሸንፈው ዳግም ወደ ስልጣን የመጡት ሩሲያን እየመሩ የሚገኙት ቭላዲሚር ፑቲን በጉዳዩ ላይ በሰጡት አስተያየት በቅርቡ ዩክሬን ሩሲያ ውስጥ የጥቃት ኢላማ አድርጋቸው ለነበሩ የኃይል ምንጮች የተሰጠ የበቀል እርምጃ ነው ብለዋል። የመከላከያ ሚኒስቴራቸውም ቢሆን በዚህ ግዙፍ የኃይል ማመንጫ ላይ የደረሰውን ጥቃት በድል አድራጊነት ገልጾታል። ትራፒልስካ የተሰኘው ግዙፍ የኃይል ማመንጫ ዛሬ ወደ ተለያዩ ሀገራት የተሸነሸነችው ሶቪየት ህብረት የተሰኘችው ሀገር በነበረችበት ወቅት እየተገነባ ነበር። 1800 ሜጋዋት ኃይል የማመንጨትም አቅም ነበረው። ይህን ጥቃት ተከትሎ የአየር ጥቃት መከላከያ መሳሪያ ያስፈልገናል፣ ፋታ የሚሰጥ ችግር አይደለም ያሉት ደግሞ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ናቸው። የተፈጸመብን የሀገር ሀብት ማውደም ብቻ ሳይሆን የሽብር ወንጀል ነው ሲሉም ጥቃቱን ገልጸውታል። በዚህ ጥቃት ሰዎች ላይ የደረሰ ጉዳት እንደሌለ ሲኤንኤን ዘግቧል። ነገር ግን ከ200 ሺህ በላይ ዜጎችን ከኤሌክትሪክ ኃይል ያቆራረጠው የኃይል ማመንጫ እንዴት ባለ ሁኔታ ይገነባል፣ እንዴትስ ባለ ጊዜ ይጠናቀቃል ስለሚለው በእርግጠኝነት የተናገረ የዩክሬን ሹማምንት አልተገኘም። በእርግጥ ዩክሬን ካሏት የኃይል ማመንጫ ይህ ግዙፍ ሆነ እንጂ ሩሲያ ተደጋጋሚ ጥቃቶችን በተለያዩ የዩክሬን ኃይል ማመንጫዎች ላይ ማድረጓ ይታወሳል።
ከአድዋ ድል በኋላ የተመዘገበ የኢትዮጵያውያን ታላቅ ድል እንደሆነ ታሪክ ይናገራል። የካራማራ ድል ኢትዮጵያውያን የኢትዮጵያን መሬት በእብሪት የወረረው የሶማሌ ወታደር ለማሸነፍ የወቅቱ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም የእናት ሀገር ጥሪን ለሕዝብ ያስተላለፉት በዛሬዋ ቀን ከ47 ዓመታት በፊት ነበረ። ወንድማገኝ አበበ።
የታላቋን ሶማሊያ እቅድ ይዘው ወደ ኢትዮጵያ ድንበር የከተሙት የሶማሊያው መሪ ዚያድ ባሬ አይቀጡ ቅጣት ተቀጥተው ተመልሰዋል። የካራማራ ድል በኢትዮጵያውያን የጀግንነት ታሪክ ውስጥ ከአድዋ ድል በመቀጠል ይጠቀሳል። የ1953ቱ የታህሳስ ግርግር መከሰት ለሶማሊያ የመጀመሪያውን የደፈጣ ውጊያ በ1956 ዓ.ም እንድትፈጽም ምክንያት ሆኗታል። በእርግጥ የሶማሊያ ጥቃት በጀግኖች ኢትዮጵያውያን ተገቢውን የመልስ ምት ተሰጥቶት በርዷል። በ1963 መፈንቅለ መንግስት የሶማሊያ መሪነትን የተረከቡት ዚያድ ባሬ ከግዞት ነጻነት በኋላ የተጠነሰሰውን የታላቋን ሶማሊያ ትልም ይዘው ወደ ኢትዮጵያ ለመንቀሳቀስ ወጥነዋል። የ1966ቱ አብዮትም ሶማሊያ ኢትዮጵያን እንድትወር የተመቸ አጋጣሚን የፈጠረ ነበር። አብዮታዊ መንግስት ደርግ እምብዛም ባልተረጋጋበት ወቅት የሶቪየት ሰራሽ ዘመናዊ ትጥቆችን ያነገበው የሶማሊያ ጦር ድንበር አፍርሶ ወደ ኢትዮጵያ ገባ። ባለ አምስት ኮከብ ሰንደቅን ያነገበው የሶማሊያ ጦር ኢትዮጵያ፣ ጅቡቲ፣ ኬንያንና ሁለት የሪፐብሊኩ ሀገራትን በአንድ ላይ በማድረግ ታላቋን ሶማሊያ ለመመስረት ያቀደ ነበር። 7 የእግረኛ ክፍለ ጦር፣ 600 ታንክ፣ 4 ሜካናይዝድ እንዲሁም 70 አውሮፕላኖችን የያዘው ዘመናዊ ጦር ኢትዮጵያን ማስጨነቁን ቀጠለ። የጦርነቱ ማየል ያሳሰባቸው ፕሬዝዳንት መንግስቱ ኃይለማርያም በቴሌቪዥንና በራዲዮ በተላለፈ ንግግር ሀገርህን፣ ህልውናን፣ አብዮትን አድን፣ ተነስ፣ ታጠቅ፣ ዝመት፣ እናሸንፋለን የሚል ንግግርን አደረጉ። ይህ ንግግር የተደረገው ልክ በዛሬው ቀን ከ47 ዓመት በፊት ነበር። ይህን የእናት ሀገር ጥሪ ተከትሎ ህዝብ ለስልጠና ወደ ተዘጋጀ ወታደራዊ ካምፕ ተመመ። በዚህም 300 ሚሊሻ በታጠቅ ወታደራዊ ማሰልጠኛ መሰረታዊ ውትድርናን ወሰደ። ማሰልጠኛው ይህ ነው የሚባል መሰረተ ልማት ባይሟላለትም ለእናት ሀገር ጥሪ ምላሽ የሰጠው ወጣት ችግርን ችሎ ስልጠናውን አጠናቀቀ። በምስራቅ 700 ኪሎ ሜትሮችን በደቡብ ደግሞ 300 ኪሎ ሜትሮችን ጥሶ የገባው የሶማሊያ ጦር ጅጅጋን በመያዝ ሐረርን በመድፍ ቀለበት ውስጥ ማስገባት ችሎ ነበር። ኢትዮጵያን ብለው የተነሱ የቁርጥ ቀን ልጆች በባህላዊ መሳሪያ ሳይቀር ከሶማሊያ ጦር ጋር ተዋድቀዋል። በእርግጥ የውጭ ሀገራት ድጋፍ ቢኖርበትም ጀት አብራሪው ጀነራል በዛብህ ጴጥሮስን የያዘው ሻለቃ ባሻ አሊ በርኬን ያቀፈው የኢትዮጵያ ጦር በመጨረሻ የአገሩን ድንበር ማስከበር ችሏል። የመጨረሻው የድል ጦርነትም የካቲት 26 ቀን 1970 ዓ.ም በሶማሌ ክልል በካራማራ ተራራ ላይ ተደርጓል።
አጫጭር መረጃዎችን እናስቀድም። ኢትዮጵያ ከአይኤምኤፍ ብድር የማግኘት እቅዷ አጣብቂኝ ውስጥ መግባቱ ተገለጸ። የአይኤምኤፍ ተወካዮች ከኢትዮጵያ ባለስልጣናት ጋር በነበራቸው ቆይታ ሀገሪቷ ብድር ለማግኘት ያስችላታል ያሉትን ቅድመ ሁኔታ ማስቀመጣቸው ተጠቁሟል። ኢትዮጵያ ከተቋሙ ለመበደር የጠየቀችው 3.5 ቢሊዮን ዶላር ነው።
የገንዘብ የመግዛት አቅምን ማዳከም እንዳለባት በግልጽ ባያስቀምጥም የተቀመጡት ቅድመ ሁኔታዎች ይህንን የሚያጠናክሩ መሆናቸው ተገልጿል። ከአይኤምኤፍ ከፈረንጆቹ 2020 ወዲህ ብድር አግኝታ የማታውቀው ኢትዮጵያ በቅርቡ የገንዘብ የመግዛት አቅምን ታዳክማለች ተብሎ እንደማይጠበቅ ዘገባው ጨምሮ አመላክቷል። የሚኒስትሮች ምክር ቤት የኢትዮጵያ ደረጃዎች ረቂቅ አዋጅ ላይ ተወያይቶ እንዲጸድቅ ለሕዝብ ተወካዮች ምክር ቤት አሳለፈ። ረቂቅ አዋጁ ወደ ውጭ የሚላኩና ወደ ሀገር ውስጥ የሚገቡ ምርቶች የአገልግሎት የጥራት ደረጃቸውን የጠበቁ ደረጃ የወጣላቸው እንዲሆኑ በማድረግ ረገድ ሚናው የጎላ ነው ተብሎለታል። በተጨማሪም በመላው ሀገሪቱ መተግበር የሚያስችል በተቆጣጣሪ አካላት መካከል ግልጸኝነትና ተጠያቂነት እንዲሰፍን ረቂቅ አዋጁ የሚያስችል እንደሆነም ተጠቁሟል። የሚኒስትሮች ምክር ቤቱ በረቂቅ አዋጁ ላይ ከመከረ በኋላ ለሕዝብ ተወካዮች ምክር ቤት በሙሉ ድምፅ አሳልፎታል። መረጃውን ከንግድና ቀጠናዊ ትስስር ሚኒስቴር የማህበራዊ ገጽ አግኝተነዋል። በኬንያ የጣለው ከባድ ዝናብ ባስከተለው ጎርፍ የ11 ሰዎች ሕይወት ማለፉን አፍሪካ ኒውስ ዘግቧል። የጣለው ከባድ ዝናብ በበርካታ የሀገሪቱ አካባቢዎች የሚገኙ መሰረተ ልማቶች ላይ በርካታ ጉዳቶችን እንዳስከተለም ነው የተገለጸው። በርካቶችም ከቤት ንብረታቸው ተፈናቅለዋል ተብሏል። የኬንያ ሜትሮሎጂ ዲፓርትመንት በሀገሪቱ ከባድ ዝናብ እንደሚጥልና ሰዎች ቀድመው ጥንቃቄ እንዲያደርጉ አሳውቂያለሁ ማለቱን ዘገባው ጨምሮ ጠቁሟል። ኢራን በእስራኤል ላይ ጥቃት ልትፈጽም ትችላለች በሚል ስጋት አሜሪካ ወደ እስራኤል የሚጓዙ ዲፕሎማቶቿን አገደች። የአሜሪካ ኤምባሲ ሰራተኞቹ ከቴል አቪቭ ኢየሩሳሌም ውጪ እንዳይጓዙ አስጠንቅቋል። ኢራን በሶሪያ ቆንጽላ ላይ እስራኤል ባደረሰችው ጥቃት 13 ሰዎች መሞታቸውን ተከትሎ ለእስራኤል አጸፋ ምላሽ እንደምትሰጥ ማስታወቋ አይዘነጋም። የእንግሊዝ የውጭ ጉዳይ ሚኒስተር ኢራን በእስራኤል ላይ እርምጃ እንዳትወስድ መጠየቃቸውን ቢቢሲ ጨምሮ አስነብቧል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ለዕለቱ ያዝነላችሁ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።